ኢትዮጵያ በምድር ላይ ለመጀመሪያ ጊዜ የተመሰረተችና ሰዎች የኖሩባት ሀገር ናት። ሕልውናዋ ከታወቀ ጊዜ ጀምሮ በምድር ላይ ወጥ የሆነ መንግስት የነበረባት ሀገር ናት። እስራኤላውያን የመጀመሪያውን ንጉሥ ሳኦል ከማንገሳቸው በፊት ኢትዮጵያ ውስጥ ንጉሥ እንደነበረ ታሪክ ያስረዳናል። ከመጀመሪያው ንጉሠ ኦሪ እስከ ንጉሠ ሰብታ 21 ነገስታት፣ ከነገደ ካም ንጉሥ ሰብታ እስከ ጴወሪ አንደኛ 22 ነገስታት፣ ከነገደ አጋዚያን ንጉሥ አቡኒስ እስከ ንግሥተ ሳባ 52 ነገስታት፣ ከቀዳማዊ ምኒልክ እስከ ባዚል 67 ነገስታት፣ ከልደተ ክርስቶስ በኋላ እስከ አብርሃ አጽብሃ 36 ነገስታት፣ ከአብርሃ አጽብሃ እስከ ቀዳማዊ አፄ ኃይለሥላሴ 121 ነገስታት በኢትዮጵያችን ነግሰዋል። ከእነዚህም ውስጥ በኢትዮጵያ የቅርብ ጊዜ ታሪክ ያላቸው ለውጥ አምጥተዋል ተብለው የሚታመኑት በ200 ዓመታት ውስጥ ያሉትን በዚህ ትረካ ውስጥ የሕይወት ታሪካቸውን፣ ለሀገር ያደረጉትን አስተዋጽኦና ዜና እረፍት እንመለከታለን። ተከታተሉን። ዳግማዊ አፄ ቴዎድሮስ ካሳ በ1811 ዓ.ም ጥር 6 ቀን ተወለዱ። የተወለዱበት ቦታ ከጎንደር ከተማ 12 ኪሎ ሜትር ርቃ በምትገኘው ዳዋ ከተባለች መንደር ነው። የካቲት 16 ቀን ጎንደር ከተማ በሚገኘው በአቡነ አቡየ ገይ ቤተ ክርስቲያን ክርስትና ተነስተው የክርስትና ስማቸው ገብረ ኪዳን ተብሎ ተሰይሟል። አባታቸው አቶ ኃይሉ ወልደ ጊዮርጊስ ሲባሉ በ1810 ዓ.ም የአጉብር ዝዋ ትውልድ የሆኑትን ወይዘሮ አስጠገብን አገቡ። በተጋቡም በዓመቱ ወንድ ልጅ ወለደችላቸው። ልጁም ካትዋ ተባለ። አቶ ኃይሉ የመጨረሻ ልጃቸውን እድገት ሳያዩና ናፍቆቱን ሳይጠግቡ ካሳ በተወለዱ በዓመቱ በ1812 ዓ.ም አረፉ። የቀብር ሥነ ሥርዓቱም ሳንቀጥ ወረዳ ባለው ጋጋና ዮሐንስ ቤተ ክርስቲያን ተከብሯል። ልጅ ካሳ በርባር በር አምባር በተባለ ቦታ ጦር ውጊያ እየተማሩ አደጉ። ልጅ ካሳ ዘውትረው ባሳዩት ጀግንነትና ቁጥብ የሆነ የአኗኗር ልምዳቸው በቅንነት ላገለግሏቸው ወታደሮች ባሳዩት ትክክለኛ የሆነ የጀግንነት ስሜት ስማቸው እየተስፋፋ በመሄዱ ቁጥራቸው የበዛ ሰዎች እየተከተሏቸው ሄዱ።
በተለይ በዘመነ መሳፍንት ተከፋፍላ የነበረችውን ኢትዮጵያን አንድ ለማድረግ ያካበቱት መጠነ ሰፊ ወረራ ሁሉንም ጠላቶቻቸውን ድል አድርገው በ1847 ዓ.ም ዳግማዊ ቴዎድሮስ ተብለው በግብፃዊ በአቡነ ሰላም እጅ ደጃች አሰርተውት በነበረው ጳርስኬ ማርያም ቤተ ክርስቲያን ተቀብተው ነገሱ። ዳግማዊ አፄ ቴዎድሮስ ዙፋን ሲጨብጡ የዘመናዊ ኢትዮጵያን እድገት አበሰሩ ተብለው በብዙ ታሪክ ዘጋቢዎች ይደነቃሉ። ከግብጾች ጋር በተደረገው ጦርነት ጀብድ የሰሩትን ልጅ ካሳ በወቅቱ የነበሩት መኳንንት እንዲህ ያለውን ጀግና በጋብቻ ገመድ አስረው ከስልጣናቸው በታች ለማድረግ ሲል ለስሙ ዘውድ ጭኖ በጎንደር ይቀመጥ የነበረው የሦስተኛው ዮሐንስ ባለቤት የራስ አሊ እናት የእቴጌ መነን የልጅ ልጃቸውን ወይዘሮ ተዋበችን በ1840 ዓ.ም በሚስትነት ለልጅ ካሳ ዳሩላቸው። ከዚህም የተነሳ ለኦርቶዶክሳዊ እምነታቸው በጣም ቀናይ ስለነበሩ በሚስዮናውያን ላይ ጠንካራ እርምጃ የሚወስዱትም በዚህ የተነሳ ነበር። በአንድ ወቅት እንዲህ ብለዋል። የአውሮፓ መንግስት አንድ አገር ለመያዝ ሲፈልጉ መጀመሪያ ሚስዮናውያን ይልካሉ። ቀጥሎም ሚስዮናውያን የሚያጠናክር ብለው ቆንሲል ብለው ይሾማሉ። ከዚህ በኋላ ቆንሲል የሚጠብቁ ብለው የጦር ወታደሮችን ይልካሉ። እኔ ግን እንደ ሂንዱስታንና ጃቂ ቂል ሁኜ እንደዚህ እንዲያደርግ አልፈቅድም ብለዋል። የሁልጊዜ ህልማቸው የነበረው የኢየሩሳሌም ሁኔታ ነው።
ይኸውም በቱርኮች ቅድስት አገር ተወራ ስለነበረ እነሱም በኃይል ለማስወጣት ከእንግሊዝ መንግስት ጋር መተባበራቸው ነው። የእንግሊዝ መንግስትም ከቱርክ ጋር በነበረው የጦር መሳሪያ ውል መሰረት የአጤ ቴዎድሮስን ፍላጎት ማሟላት አልቻለም። በዚህ የተነሳ ኢትዮጵያ ውስጥ የነበሩትን እንግሊዛውያን በጠቅላላ መቅደላ ላይ አስሮ ነበር።
በወቅቱ ታጠቅ ብሎ ፈረስ፣ ካሳ ብሎ ስም፣ አርብ አርብ ይሸበራል ኢየሩሳሌም። አንተም ጌታ አደለ እኔም ያንተ ሎሌ፣ የኢየሩሳሌም ሰው ካልጫነ በርሞሌ ተብሎ ተገጥሞላቸዋል። ከዚህ ሌላ አፄ ቴዎድሮስ በሚስዮናውያን ላይ ጠንከር ያለ እርምጃ ቢወሰዱ ሲሆን እንደ ማንኛውም የሀገራችን ነገስታት በዘመናቸው ከግብፅ ጳጳስ አስመጥተዋል። የመጡትም ጳጳስ አቡነ ሰላማ ይባላሉ።
እርሳቸውን ከቱርኮች ጋር ለመሸምገል የእስክንድሪያው ሊቀ ጳጳስ ቄርሎስ አራተኛ ወደ ኢትዮጵያ መጥተው ነበር። እኒህ ፓትርያርክ በአፄ ቴዎድሮስ ታስረዋል። ይህም እርስዎ የሃይማኖት አባቱ ነው፣ እንዴት ከቱርክ ጋር ያስማሙኛል በሚል መንፈስ ማረፊያ ቤት ቢገቡም ሊቃውንቱና ካህናቱ ይህ ድርጊት የሃይማኖታችንን ክብር ስለሚነካ ይፈቱ ብለው ተፈተዋል። የዳግማዊ አፄ ቴዎድሮስ ሕይወት። የአፄ ቴዎድሮስ ሕይወት በሦስት ስፍራዎች ይጠቃልላል። እነሱም ቋራ፣ ጋፋትና መቅደላ ናቸው። የመጀመሪያው ፖለቲካዊና ወታደራዊ መቆናጠጫቸው፣ ሁለተኛው ዘመናዊ የስልጣኔ መዲናቸው፣ ሶስተኛው ደግሞ የመጨረሻ ምሽጋቸው ነው። መቅደላ ላይ የታሰሩትን ዜጎቹን ለማስፈታት የእንግሊዝ መንግስት 32,000 ጦር ቢልክም ቴዎድሮስን ይዘው ወደ ሀገራቸው የመግባት ምኞታቸው ህልም ሆኖ ቀረ። ይህም ቴዎድሮስ በጠላት እጅ ከምያዝ ብለው ራሳቸውን በሽጉጥ ገደሉ። እንግሊዞች ይህንን ያህል ጦር ወደ ኢትዮጵያ ለመላክ የወሰኑት በቀላሉ አልነበረም። ወጪ ያለበት ነገር በእንግሊዝ ፓርላማ በቀላሉ ተወስኖ አያውቅም። በስንት ጭንቅ ወደ መቅደላ አምባ ተስቦ የወጣው የዘመናዊው የስልጣኔ በር ከፋች የሆነው ሴባስቶፖል መድፍ ያኔ አንድ ጊዜ ተተኩሶ እንደቆመ አሁንም ድረስ አለ። ሎሬት ጸጋዬ ገብረ መድኅን ስለ አፄ ቴዎድሮስ ተጻፉት ተውኔት ግጥም በጥቂት እናንሳና እናብቃ። እጅህን ስጣለኝ ፈረንጅ እጅ ተይዞ ሊወሰድ፣ ምን እጅ አለውና የሳት ሰደድ፣ አያውቅም እንዴ ክንዴ እንደሚፋጅ።